በዚች ልጅ ላይ በአካል አግኝቼ እገላታለሁ፣ ምላሷን እቆርጣለሁ ወዘተ የሚል ነገር ማድረግ በራሱ የወንጀል ኃላፊነት የሚያስከትል መሆኑን መገንዘብና መጠንቀቅ ይገባል።
የዘጋሽውን ስልክ ክፈችው፣ ነገር ግን ተደብቀሽ አትቀሪም፣ እንዳይጥ ጉድጓድ ውስጥ ብትገቢም ትወጫታለሽ ለማለት እፈልጋለሁ። ኦርቶዶክስ
መንግስት ጋር ተግባብቶ መስራት ማለት ካድሬ መሆን ማለት አይደለም።
እንግዲህ ኦርቶዶክሳዊ ባለማተቦችን ጸባጫሪ ለማድረግ እየተሞከረ ይገኛል በዚህ ሰዓት ነገር
ከመንግስት ጋር መግባባት ተግባብቶ መስራት ያስፈልጋል። ካለበለዚያ ቤተክርስቲያኒቷን ማሻገር አንችልም።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ውድ የእዮሃ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። እንግዲህም ዛሬ በተለያየ መርሃ ግብር ይዤላችሁ ወደ እናንተ ተመልሻለሁ። አዲስ ዓመት ነው። በዓል ጥሩ ነበር። እንዴት አለፈ? እሺ፣ ዛሬ የምንመለከተው እንግዲህ በበዓሉ እጅግ አሳዛኝ የሆነ የእመቤታችንን ስዕል የቅዱስ ገብርኤልን ስዕል በድፍረት እየተሳደበች ስትቀድ የነበረችው አይታችኋታልና ይህን ተከትሎ እንግዲህ የሕግ አካላት እሷን መንካት ወንጀል ነው ማለት ተጀምሯል። ያንን እንመለከታለን። ኦርቶዶክሳውያን በጣም አስደስተውናል። ቤቷ ድረስ ሄደዋል። ምን አጋጠማቸው? ቤቷ ድረስ ሄደው ሙሉ መረጃዋ ተገኝቷል። ኦርቶዶክሳውያን ወጣቶች ዝምታቸውን ሰብረዋል። ያን ያለን በጣም በሚገርም ሁኔታ ደግሞ ፕሮቴስታንቶቹም የሰጡት ምላሽ አለ። ያን የምንመለከት ይሆናል። እንዲሁም ደግሞ ብፁዕ አቡነ ሳዊሮስ እንግዲህ በቅርቡ የተመረጡት የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ሆነው ከመንግስት ጋር ነው መስራት ያለብን የሚል ነገር አንስተዋልና ይህ ነገር ምንድን ነው የሚለውን እናያለን። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። ለብዙዎች ይደርስ ዘንድ ይህን ቪዲዮ like ማድረጋችሁ እንዳትረሱ። እስከ መጨረሻው አብራችሁኝ ሁኑ። ስለ ቅዱስ ዮሐንስም በደንብ በስፋት በመጨረሻ እንመለከታለን። እሺ፣ እስቲ በቅድሚያ የልጅቷ ማንነት ማናት፣ የት ነው የምትኖረው የሚለውን እንመልከት።
ማንም እኮ እናቱ ስትሰደብ እናቱ ሲተፋባት ምራቅ ዝም አይልም። ኦርቶዶክሳውያን ባለማተቦች እንግዲህ ኦርቶዶክሳዊ ባለማተቦችን ጸባጫሪ ለማድረግ እየተሞከረ ይገኛል በዚህ ሰዓት። ነገር ግን በሃይማኖታችን እየተዘበተ ዝም አንልም። አብዝታችሁ copy link፣ share፣ repost እያደረጋችሁ በድጋሚ ለዓለም አድርሱልኝ። በድጋሚ አድራሿን አግኝተናል። እንግዲህ በትላንትናው ዕለት ኮዬ ፈጬ እንደሆነ አድራሿ ነግሬያችሁ ገልጬላችሁ ነበር። እንግዲህ ቤቷ ድረስ በመሄድ አልተገኘችም ማለት ነው። ይቺ ልጅ እንግዲህ ሻሸመኔ ከተማ እንደገባች ያለው መረጃ ያመለክታል። ሻሸመኔ 01 ኖኩ ጀርባ በዚህ ሰዓት እንደምትገኝ ይቺ ልጅ እንግዲህ ኦርቶዶክስ የነበረች ሲሆን ከ4 ዓመት በፊት ሃይማኖቷን እንደቀየረች እንደዚሁ በሻሸመኔ ከተማ ትኖር እንደነበረ ያለው መረጃ ያመለክታል። እስከ 12ኛ ክፍል እንግዲህ ሉሲ የሚባል ትምህርት ቤት እንደተማረች ከዛ ዩኒቨርሲቲ ትምህርቷን ደግሞ በወላይታ ሶዶ እንደተማረች ያለው መረጃ ያመለክታል። በአጫሉ ግርግር ጊዜ እንግዲህ አጫሉ በተገደለበት ሰዓት እንግዲህ ወደ አዲስ አበባ መምጣቷ ይታወቃል። ኮዬ ፈጬ የሚባል አካባቢ እንደምንሆን አሁንም እንግዲህ በሻሸመኔ ከተማ ውስጥ ተደብቃ እንዳለች ነው ያለው መረጃ የሚያመለክተው። አዲስ አበባ ላይ እንግዲህ መስሪያ ቤቷ ቦሌ አካባቢ እንደሆነም ያለው መረጃ ያመለክታል። ታች ያለው ስልክ ቁጥር እሷ ነው። የዘጋሽውን ስልክ ክፈችው፣ ነገር ግን ተደብቀሽ አትቀሪም፣ እንዳይጥ ጉድጓድ ውስጥ ብትገቢም ትወጫታለሽ ለማለት እፈልጋለሁ። ኦርቶዶክሳውያን ባለማተቦች የነካሹ አንድ ወይም ሁለት ግለሰብ አይደለም፣ 80 ሚሊዮን ኦርቶዶክሳዊ ባለማተብ ነውና ለአንቺ ባይመችሽ ለኔ ተመችቶኛል፣ ለአንቺ ባይደረግልሽ ለኔ ተደርጎልኛል። አንቺ ባትፈልጊያቸው እኔ እፈልጋቸዋለሁ። በሰው ሃይማኖት መዘበት እመኚኝ ዋጋ ያስከፍላል። እንግዲህ በእንደዚህ አይነት ድርጊት ውስጥ ማለት ነው ኦርቶዶክሳውያን ባለማተቦች 2 ዓመት 3 ዓመት ይሆናል 17 ጊዜ እንደዚህ አይነት ነገር ተደርጓል። ነገር ግን ምንም እስካሁን ድረስ ይቺ ቅድስት ቤተክርስቲያን ፍትህ አላገኘችም። 17 ጊዜ የቅዱሳን ስዕላት አድኖ ሲቃጠል ተመልክተናል። እንዲሁ ሲቃጠል ሲቀደድ ተመልክተናል። ነገር ግን አንድም ነገር አላገኘንም እስካሁን ድረስ። የራሳችንን ሃይማኖት ራሳችንን እናስከብራለን። ሻሸመኔ የምትገኙ ኦርቶዶክሳውያን ባለማተቦች ይቺ ልጅ ፈልጓት፣ 01 ኖኩ ጀርባ አካባቢ እንዳለች ያለው መረጃ ያመለክታል። ፈልጓት፣ የምንላቀቀው ነገር አይደለም።
በመላው ዓለም ላይ የምትገኙ ሁላችሁም የኦርቶዶክስ እምነት ተከታይ ሆናችሁ በሙሉ ይህንን ቪዲዮ share፣ copy link፣ repost በማድረግ አሰራጩልኝ። እንግዲህ ዛሬ ከኦርቶዶክሲያን ወንድሞቼ ጋር ውይይት ካደረግን በኋላ ቀጥታ ያቀናሁት ወደ ኮዬ ነበር። መቼም ምን ልታደርግ ነው አትሉኝም። እመቤታችን እንዲሁም ቅዱሳንን ስታቃልል የነበረችው ግለሰብ ትገኝበታለች ወደ ተባለው ብሎክ 18 ለማጣራት ወደዚያ አቅንቼ በጥቆማ ወደ አሳዩኝ ብሎክ ላይ መውጣት የተባለውን የቤት ቁጥር ስንተኛ ፎቅ ላይ እንደሆነ አውቄ ተመልሻለሁ። ታዲያ ኮዬ የሄድኩት ሁለቴ ሲሆን ቀን ሄጄ በሩን ቆላልፋ መውጣቷን ነግረውኛል። በመቀጠል ማታ ቦታው እንዳይጠፋብኝ ምልክት በማድረግ ተመልሻለሁ። አስቀጥዬም በነገው ዕለት ጠዋት ይህንን የጻፍኩትን ማመልከቻ ለሸገር ከተማ ወረዳ እንዲሁም ፖሊስ ጣቢያ አስገባለሁኝ። ጽሁፉን በጋራ እናንብበው። ጽሁፉም እንዲህ ይላል። ለሚመለከተው ሁሉ ጉዳዩ የኦርቶዶክስ ተዋሕዶ ቤተክርስቲያንን doctrine ማቃለልና ማጠልሸት። ስሟ ቤቴል የሚለውን ተብላ የምትጠራው የሸገር ከተማ ኮዬ ፈጬ ነዋሪ በቀን 05/13/2017 ዓ.ም ከቀኑ በ9 ሰዓት ገደማ ቲክቶክ ተብሎ በሚጠራው የማህበራዊ ሚዲያ መገናኛ ላይ በጣም በእምነቱ ተከታዮች ዘንድ ትልቅ ክብር ያላትን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ ቃልን እንዲሁም ሌሎችንም የቅዱሳን ስዕለ አድኅኖ በመቀዳደድ በላዩ ላይም በመትፋት ለኦርቶዶክስ ተዋሕዶ ቤተክርስቲያን ያላትን ጥላቻ በግልጽ ያሳየች ሲሆን ይህም በሕዝበ ክርስቲያኑ ዘንድ ከፍተኛ ቁጣን ቀስቅሷል። ይህ ድርጊት ታዲያ በኢፌዴሪ ሕገ መንግስት ላይ ተደንግጎ ከተቀመጠው በቤተ እምነቶች መካከል ሁሉም በመከባበር አንዱ የአንዱን ሳያጠለሽ በአግባቡ ሊኖር ይገባዋል። ይህንን ሳያደርግ በተቃራኒ በሚንቀሳቀሱ ግለሰቦች ላይ ደግሞ እንደ ጥፋቱ ክብደት ተመርምሮ ከ2 እስከ 8 ዓመት በሚደርስ የእስራት ቅጣት እንደሚያስከትል በግልጽ ተቀምጧል። ስለሆነም የሸገር ከተማ ወረዳ እንዲሁም ፖሊስ መምሪያ ያሰናዳናቸውን መረጃ ተመልክቶ ተጠርጣሪዋን በቁጥጥር ስር ውሎ ምርመራ እንዲጀምር ሌሎች መማሪያ እንድትሆን እንዲያደርግልን በትህትና እንጠይቃለን ይላል። እንግዲህ በነገው ዕለት ወረዳ ላይ እንዲሁም ፖሊስ መምሪያ ይህንን ወረቀት እናስገባለን። እግዚአብሔር ከኛ ጋር ይሁን።
እሺ፣ እንደተከታተላችሁት ነው እንግዲህ ብዙዎቹ ምን ይላሉ? ፕሮቴስታንት አይደለችም የሚሉ ነገሮችን ያነሳሉ። ግን ፕሮቴስታንት ናት። ከ4 ዓመት በፊት እምነቷን እንደቀየረች የት ትኖር እንደነበር በስፋት ኦርቶዶክሳውያን በቃ በ2018 መደፈር ይበቃናል ብለው በአንድነት ተነስተዋል። እጅግ ደስ ይላል። ይሄ እንግዲህ ሕግ ካልከበር ካለ እንግዲህ ምን ይደረጋል? እግዚአብሔር ነው የሚያውቀው። ሌላው በመጨረሻ እንግዲህ በትላንትናው ዕለት ቤቷ ሄደው ቤቷም ቁልፍ እንደሆነና በአሁን ሰዓት በሻሸመኔ እንደምትገኝ ታውቋል። እሺ፣ እንግዲህ አንዳንዱ ሰው ይሄንን አንስቶ ምን ይላል መሰላችሁ? ግራህን ሲመታ ቀኝህን ስጥ ነው የሚለው የኦርቶዶክስ አስተምሮ ይሄ ነው። ስለዚህ ይቺ ልጅ ይህንን ብታደርግ ምን ችግር አለው? እኛ ኦርቶዶክሳውያን ስራችን መገፋት ነው የሚሉ አካላቶች አሉ። ግራህን ሲመታ ቀኝህን ስጥ እንደው ከሌላ ቤተ እምነት ላለ ነው። እስቲ ወንድሞች በዚህ ላይ ሰፋ ያለ ሀሳብ አንስተዋል እና እንመልከት።
ልጅቷን ሀሳብ ልስጣችሁና በጣም በተደጋጋሚ ሁልጊዜ የሚደረግ ነው እና ያን ያህል ጻድቃን አይደለንም። ማይሰማን እንደው ቀኝህን ሲመታ ግራህን ስጥ የሚለው እየተጠቀሰልን ኮሽ እየተደረግን የምንቀመጥ አይደለንም። እሱ ለወንድም ነው የመጀመሪያ ነገር። ልጅቷ አህዛብ ነች፣ ለእኔ ክርስቲያን አይደለችም። ስለዚህ እሱን ጠቅሶ ማንም ሊያሸማቅቀን አይችልም ማለት ነው። ሲቀጥል በጣም በተደጋጋሚ የሚደረግና የፕሮቴስታንቱ አባቶች የሚባሉ የካውንስል መሪ በሉ ምናምን በሉ ተልዕኮ ያላቸው ወይንም ደግሞ እንዲህ ሲደረግ ዝም በማለታቸው ተባባሪ የሆኑበት የፕሮቴስታንት አካሄድ ነው ለእኔ። አሁንም እሺ፣ ኦርቶዶክስን በማዋረድ፣ ኦርቶዶክስን ዝቅ በማድረግ፣ የኦርቶዶክስ የሆኑ ነገሮችን በመስደብ የሚከብሩ ስብስቦች ናቸው። አይደለንም ካሉ አይደለንም የሚሉትን እናወጣቸዋለን። ችግር የለው። ብዙሃን ስለሆኑ እነርሱ ብዬ ሳወራ ሁሉን እየጠቀለልኩ አይደለም፣ ግን ደግሞ ብዙሃን ስለሆኑ በብዙሃን መወራታቸው ወይም በብዙሃን መጠራታቸው ስህተት አይደለም። ስለዚህ ኦርቶዶክስን ለማብሸቅ የተደገሰ ድግስ ላይ የሚገኝ መሪ ነው ያላት ፕሮቴስታንት። ስህተት ነው አይደለም። በማስረጃ ማሳየት እንችላለን። የኦርቶዶክስን ነዋየ ቅድሳት አንስተው ሲራገጡበት ቆሞ የሚባርካቸው መሪያቸው ጭምር ቆሞ ኦርቶዶክስ የተሰደበችበትን መድረክ ይባርካል። አያችሁ። ስለዚህ ጉዳዩ ቀላል አይደለም፣ ቀላል አይደለም። ዝም ብሎ ይሄ አንድ የሆነች ልጅ እዚህ ግባ ማትባል ሰው ተነስታ ስላደረገችው ጉዳይ አይደለም እያወራን ያለ ነው። ባለቤቱን ካልናቁ አጥሩን አይነቀንቁ ነው አይደል? ሲጀመር ቤተ ክርስቲያናችንን እንደ ሀገር እንድትናቅ ተደርጓል። ብዙ አይነት አካሄድ አለው። እዛ ውስጥ አልገባላችሁ፣ ግን ዋጋ ያስከፍላል። ወደድንም ጠላንም በየትኛውም መንገድ ማለት ነው። ምክንያቱም እግዚአብሔር ፈራጅ ነው። እኛ የምናመልከው አምላክ ፈራጅ ነው። መቼ አሽመድምዶ እንደሚጥል አታውቀው እና ለማንም ሕሊና ቢሶች እንደ መልስ ስንሰጥ እንኖራለን ማለት አይደለም። ግን ደግሞ እኔ የደቦ ፍርድ እንትን ባይ አይደለሁም፣ ደጋፊ አይደለሁም። ግን የደቦ ፍርድ እንዲፈረድባት ወይም እንዲትሆን እንዲትሆን የሚሉ ይሄ ማለት በስሜት በመቆጨት እንዲናገሩ የሚያደርጉት እነማን እንደሆኑ ታውቃላችሁ? ጭፍን ደጋፊዎች አሉ። እንኳን አለች እንኳን እንዲያደረገች የሚሉ ፕሮቴስታንቶች ማለት ነው። አያችሁ፣ እንኳን አለች ስትል እዚህ ጋም ስሜት አለ፣ ይሰማል። እንደናንተ በድኖች አይደለም እና ስሜት አለን እና አንዳንድ እንትኖች ብትተው ጥሩ ነው። ለማንኛውም እንደዛ በማድረጓ ከቅድስት ድንግል ማርያም የሚቀንስ አንዳች ክብር የለም። ብታመሰግናትም ክብር ስለማይጨምርላት ማለት ነው። አይደለም ሰድባ ስዕል ቀዳ ምናምን ይቅርና ማለት ነው። ግን ለቤተ ክርስቲያናችን ያላቸው ንቀት፣ ለእኛ ያላቸው ጥላቻ ስለሚቆረቁረን ነው ይህን የተናገርነው ማለት ነው።
እናቴን አክብሬ ነው እቺን ስዕል ማልሰባብራት።
እጅግ በጣም ድፍረት የተሞላበት ድርጊት ነው። ከዚህ በፊት ካስታወሳችሁ አንድ እህታችን ለቀብር ሄዳ የኦርቶዶክስ ቤተክርስቲያን ውስጥ አንድ የፕሮቴስታንት ዝማሬ ለቃ ነበርና የዛን ሰዓት ላይ የነበረውን revival መቼስ እኔና አቤል እናስታውሰዋለን። ምክንያቱም በሰዓቱ እሱ የነበረበት guest ላይም ገብቼ ሀሳብ እንደሰጠው ስለማስታውስ እና ያ turning point ብዙዎቻችንን ያከባብራል ብዬ አስባለሁ። ያከባብራል። ምክንያቱም ምንም እንኳን የሃይማኖት፣ የአረዳድ፣ የእምነት፣ የዶግማ፣ የስርዓት ልዩነት እንኳን በመካከላችን ቢኖር መስመራችንን ጠብቀን መነጋገር እንዳለብን የሚያሳይ ስለሆነ በሁለታችንም መካከል ድክመቶች ሊኖሩ ይችላሉ። ይሄኛው ግን ለየት ባለ መንገድ ለምሳሌ አንተ ምራቅ መትፋት ማለት እንኳን ቅዱሳት ስዕላት ብለን እኛ እንደ ኦርቶዶክስ የምናምነው ላይ ይቅርና የእናትህ ፎቶ እንኳን ሰው በእግሩ ሲረግጠውና ምራቅ ተፋበታለሁ ብሎ ቢናገር የማይቆረቆረው ሰው አለ ብዬ አላስብም። ይሄ ደግሞ ለማንም የሚጠቅምም አይደለም። ስለዚህ እኔ እንደ አንድ ኦርቶዶክሳዊ ወንድም ድርጊቱ በጣም ቢያሳዝነኝ ልቤን ቢሰብረኝም ግን አንዲትን ልጅ ለሞት ፍርድና ለሞት አደባባይ ቀርባ ትቀጣ ትገደል የሚል አመለካከት በግል አይኖረኝም። እንደዛም የምትሰብክ አይነት ቤተክርስቲያን ውስጥ አይደለንም ያለነው። ግን በአግባቡ መጠየቅና መዳኘት ግን ሊኖርባት ይችላል፣ አለባትም። እኔም እንኳን ከኔ side እንደዚህ አይነት ነገሮችን ቢመለከት አንድ ከኛ ቤተ እምነት ውጭ የሆነ ፕሮቴስታንት ቢኖር እኔን በህግ አግባብም ይሁን በሃይማኖቱ በየትኛውም አይነት መንገድ መኖም ሊጠይቅ ይገባል። ሃይማኖት የግል ነው፣ ሀገር ግን የጋራ ነው። ህገ መንግስት ሁሉንም ሰዎች ይዳኛል። ምናልባት እስከዛሬ በጣም ብዙ ፍትህ የተጓደሉባቸው ነገሮችን ልናይ እንችል ይሆናል። የኛ ላይ ግን ሁላችንም ድምፃችንን ያሳየ ነው ትገደል በሚል መንፈስ ላይሆን ይችላል። በእርግጥ የቤቷን አድራሻ፣ አካባቢዋን፣ ቤቷን እነዚህ አይነት ነገሮች ሲነገሩ ለቤተሰቦቿና ለሌሎቹ መደናገጥ ሊፈጥር ይችላል። ግን ያደረገችው ነገር ደግሞ እሷ ቆም ብለን ስናስበው እውነትን ለመናገር በጣም ያስደነግጣል። በጣም በድፍረት ማለት የኦርቶዶክስ ቤተክርስቲያንን በዚህ ልክ ለመናገር መነሳት በራሱ ያስፈራል። ለብዙ ሺህ ዓመት የቆየችን ቤተክርስቲያን እንኳን በሃይማኖት ልዩነት ቢኖረን የሀገር ባለውለታ የሆነችን ቤተክርስቲያን እንደዚህ ማንቋሸሽ ምን ያህል ንቀትና ከማን ያገኘችውና ከማን የተማረችው ነው? እጅግ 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 በጣም በእውነት ያሳፍራል።
እሺ፣ እንደተከታተላችሁት ነው። በእውነት እውነት ነው፣ ድፍረት የተሞላበት ተግባር ነው። እንግዲህ በደንብ መስተዋል አለበት። የፕሮቴስታንቱ አካሄድ ምን እንደሆነ ተልእኮ ያለ ሁሉ ነው የሚመስለው። ለምን መሰላችሁ እንደዚህ ምለው? ግለሰቦች ሊሆኑ ይችላሉ ይህንን ነገር የሚያደርጉት። ጠቅልለን የፕሮቴስታንቱን ቤተ እምነት ላንነካ እንችላለን። ነገር ግን ከላይ ያሉት የቤተ እምነቱ አካላቶች ይህ ነገር እኛን አይወክለንም፣ ይህንን ነገር እኛም እናወግዛለን፣ ትክክል አይደለም ብለው ሲሰሙ አይተን አናውቅም። ይልቅ እነሱ በሚያዘጋጇቸው ለምሳሌ ትዝታው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንደዛ ሙልጭ አድርጎ ሲሳደብ፣ እንደዛ ሊያዋርዳት ሲሞክር፣ ንዋየ ቅድሳቷን ሲያንቋሽሽ ነበር አይደል? የፕሮቴስታንቱ የበላይ መሪዎች ከላይ ያሉት ግን አብሮ እሱ ባዘጋጀው ድግስ ላይ ሲገናኙ ነበር። አይገኙ አይደለም። ነገር ግን እሱ ያለውን ነገር ማውገዝ አለባቸው። ትክክል አይደለም። ለምን ይሄ እኮ እርስ በርስ ዛሬ ካልተከባበርን ነገ ወደ አልሆነ ነገር ነው የሚገባው። ነገ ወደ አልታሰበ ነገር ነው የሚገባው። ነገ ጸብ ይመጣል። በሃይማኖት የመጣ ጸብ ደግሞ መቋሚያ የለውም። ስለዚህ እንዲህ አይነቱን ተግባር በኦርቶዶክስ ቤተክርስቲያን ውስጥ ሆነው፣ በኦርቶዶክስ እምነት ውስጥ ሆነው የሌላም ቤተ እምነት ለምሳሌ እንደ ምሳሌ ልጥቀስና የሙስሊሙን ቤተ እምነት ቢያንቋሽሹ ትክክል አይደለም። የፕሮቴስታንቱን ቤተ እምነት ቢያንቋሽሽ የሚጠቀሙባቸው እነሱ ያመኑበትን ነገር ሲሰብር ሲጥል ብናይ ትክክል አይደለም ማለት አለብን። ካመነበት አመነበት። እንዲህ አይነት ነገሮች እየተደረገ ነው። ኦርቶዶክስን ለማብሸቅ ተብሎ እንግዲህ በበዓል ዋዜማ ይህ ነገር መደረግ የድፍረት የድፍረት ጥግ ነው። ይሄ ትልቅ ድፍረት ነው። እንግዲህ ሻሸመኔ ነው ያለችው ተብሏል። በጣም ጠባብ ከተማ ናት ሻሸመኔ። መገኘት ይችላል። ለእንደዚህ አይነት ነገር መንግስት ራሱ ትኩረት መስጠት አለበት ብዬ አስባለሁ። እሺ፣ በዚህ ላይ የህግ አካል እንግዲህ የሰጡት ነገር አለና ያ ነገር ምንድን ነው የሚለውን እንመልከት እስቲ።
የእምነት ነፃነታችን ቢነካ ወይም ደግሞ በእምነታችን ላይ ማንቋሸሽ፣ ስድብ ቢፈጸም ማድረግ ያለብንና የሌለብን ነገሮች እንዲቆያችሁ ጠበቃ ሰብለ አሰፋ ነኝ። እንግዲህ እቺ ከጀርባዬ የምታዩት ልጅ በዚህ ሰሞን የፈጸመችው ተግባር እጅግ በጣም ብዙዎችን ያስከፋ፣ በሕግም ተቀባይነት የሌለው፣ የወንጀል ይጣራልኝ አቤቱታ ቢቀርብ እና ምርመራ ቢደረግበት ምናልባትም ተከሳ በወንጀል በኢፌዴሪ ወንጀል ሕግ መሰረት ጥፋተኛ ተብላ ለእስር ልትዳረግ የምችልበት አይነት ተግባር ፈጽማለች። ከዚህ ጋር በተገናኘ እኔ አንድ ነጥብ ላነሳበት የፈለኩት ጉዳይ ማንኛውም ሰው ለምሳሌ በዚች ልጅ ላይ በአካል አግኝቼ እገላታለሁ፣ ምላሷን እቆርጣለሁ ወዘተ የሚል ነገር ማድረግ በራሱ የወንጀል ኃላፊነት የሚያስከትል መሆኑን መገንዘብና መጠንቀቅ ይገባል። ይህም ደግሞ በኢፌዴሪ ወንጀል ሕግ በግልጽ መብትን ከሕግ አግባብ ውጭ ማስከበር በራሱ ወንጀል ሆኖ ለእስራት የሚዳርግ ሆኖ ተቀምጧል። ስለሆነም አንድ ሰው እምነታችንን በሚያንቋሽሽበት ሰዓት ማድረግ ያለብን የሕጉን ሂደት ተከትለን በፍትሐ ብሔርም በወንጀልም እንዲጠየቁ ማድረግ ነው። የፍትህ ስርዓቱን መጠቀም ነው እንጂ ፍትህን ሕግን በእጃችን በመውሰድ እንዲህ ያሉ ሰዎች ላይ በራሳችን የመግደል ወይም የመስደብ ወይም ደግሞ ሌሎች ነገሮች ብንፈጽም የወንጀል ተጠያቂነት የሚያመጣ በመሆኑ ራሳችንን ከወንጀል ኃላፊነት መጠበቅና ተገቢውን አካሄድ ተከትሎ ተጠያቂነትን ማረጋገጥ ይገባል። መሰል ጠቃሚ መረጃዎችን ታገኙና አካውንቴን ይከታተሉ።
የማንም ቅርሻታም ቅርሻቱን ካቀረሸ በኋላ እየመጣ ይቅርታ ይጠይቃል። ኦርቶዶክሳውያን ባለማተቦች በበዓል ጊዜ በእንደዚህ አይነት ቪዲዮ መምጣት አልፈለኩም። ነገር ግን አብዝታችሁ copy link፣ share፣ repost እያደረጋችሁ ይህን ቪዲዮ ለዓለም እንድታደርሱልኝ ስል በልዑል እግዚአብሔር ስም ጠይቃለሁ። በትላንትናው ዕለት እንግዲህ እንደተመለከታችኋት የማምላክ የወላዲተ አምላክ እንደዚሁም የቅዱሳን ስዕለ አድኅኖን እየቀደደች እየተፋች ነበር ምራቋን እንደተመለከታችሁ በዓሉን ለማጠልሸት። ነገር ግን አድራሿ ታውቋል። ለኮዬ ፈጬ ነዋሪዎች copy link፣ share፣ repost እያደረጋችሁ ይህን ቪዲዮ አድርሱልኝ። አድራሿ ኮዬ ፈጬ ነው። ነገር ግን ቦታው ይሄ ነው ልላችሁ አልችልም፣ አላውቀውምና ኮዬ ፈጬ የምትገኙ ባለማተቦች ግን የዚችን ልጅ አድራሻ ፈልጋችሁ አፈላልጋችሁ እንድታገኙ ስል በልዑል እግዚአብሔር ስም ጠይቃለሁ። አስፈላጊ ከሆነ ቦታዋ ድረስ ቤቷ ድረስ እመጣላታለሁ። ኦርቶዶክሳውያን ባለማተቦች አድራሿን አፈላልጋችሁ ድረሱብኝ። እንደነዚህ አይነት እንግዲህ ቅርሻታቸውን የሚያቀረሹ ቢበዙ ህጉ ዝም ቢላቸው፣ ነገር ግን እኛ በ2018 ዝም አንላቸው። በ2017 ብዙ ነገር ሲያደርጉ ነበር። በ2018 ግን ዝም አንላቸውም። ህጉ ዝም ቢላቸውም እኛ ዝም አንላቸውም ለማለት እፈልጋለሁ። በዓሉ የሰላም የፍቅር
የማንም ቅርሻታም እየመጣ ካቀረሸብን በኋላ ይቅርታ አይጠይቀንም እያለ ነው ወንድማችን። እኔ በፍጹም እች ልጅ ባደረገችው ድርጊት አልስማማም። ከዚህ ቀደም ቪዲዮ ለመስራት በመስራት ውስጥ መከባበር እንዳለብን ለመግለጽ ሞክሬያለሁ። አንተ የተናገርከውም ልክ አይደለም። የማንም ቅርሻታም ካላቀረሸብህ ለምንድን ነው ይቅርታ የሚጠይቅ? እኛ የኃጢአታችንን ቅርሻት አቀርሽተንበት ስናበቃ አይደል እንዴ ማንም ይቅርታ ሳይጠይቀው ራሱን አዋርዶ ከድንግል ማርያም ተወልዶ አይደል እንዴ ምሕረትና ይቅርታን ያደረገልን? እግዚአብሔርስ ቢሆን እየደጋገመ ይቅር የሚለን ቅርሻታችንን የኃጢአት የበደል ተመልሶ የማጥፋት ቅርሻታችንን እያቀረሸን ምሕረት የሚያደርግልን። በቃ ይቺ ልጅ 9 ጊዜም 10 ጊዜም አይደለም ይሄንን ድርጊት ያደረገችው። ሌሎች ባደረጉት እሷን ለማስተማር ከሆነ ልክ አይደለም። እችን ልጅ መማማሪያ እናደርጋት እንደሚሉት እንደ ሌሎቹ ሃይማኖቶች መስቀል ይዞ አመፅና ክፋትን ለማንቀሳቀስ ከሆነ ልክ አይደለም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ይህንን አመለካከት አትደግፍም። ምክንያቱም ይቺ ቤተክርስቲያን በመገፋት በስደት በአባቶች ዋጋ የምታምን ቤተክርስቲያን ናት እንጂ አሁን እንዳሉት አንዳንድ ወጣቶች ስሜታዊ ተሆኖ በደቦ ፍርድ ሰው ላይ እንስጥ የሚል አይደለም። ኦርቶዶክሳዊ ወጣት የሚያስበው አሁኑ ወጣት ታዳጊ ልጅ ሳይሆን እንደዚህ ወንድማችን ነው።
ይቺ በምስሉ ላይ የምትመለከቷት ይህን አጸያፊ ተግባር የሰራች ቤተልሔም ሚሊዮን ትባላለች። ኮዬ ፈጬ ብሎክ 18 የቤት ቁጥር 500 ላይ እንደምትገኝ ነው መረጃ የደረሰኝ። እዛ አካባቢ የምትገኙ ወጣቶች ይቺ ልጅ በግልጽ የምታውቁ ሰዎች ለሕግ በማቅረብ ሁላችሁም የበኩላችሁን ተወጡ። የሌላውን ሃይማኖት ማናናቅ፣ መሳደብና ማዋረድ እንዲሁም በአማኞች መካከል ግጭትን የሚያስነሱ መልእክቶችን በማንኛውም መንገድ ማስተላለፍ ሃይማኖትን በተመለከተ በወጣው አዋጅ ላይ በግልጽ ተቀምጧል። እንደዚህ አይነት አጸያፊ ተግባር የምትሰሩ ሰዎች እባካችሁ ከዚህ ድርጊታችሁ ተቆጠቡ። ለእናንተ ወንጌል
ትክክለኛ ኦርቶዶክሳዊ ወጣት እንደዚህ ነው። መብቱን የሚያውቅ፣ መብቱን የሚያስከብር። አፈጻጸም ላይ ችግር አለ ካልን አብረን እንጮኋለን። እኔ ኦርቶዶክስ አይደለሁም፣ የወንጌል አማኝ ነኝ። አብሬ እጮኋለሁ። ሃይማኖታችሁ እንዲነካ፣ ክብራችሁ እንዲነካ፣ መብታችሁ እንዲነካ አልፈልግም። ልዩነት ሲኖር መጽሐፍ ቅዱስን እየጠቀስን በእግዚአብሔር ቃል ላይ በሰላማዊ ውይይት ሀሳብ ለሀሳብ እንሟገታለን እንጂ የምታምኑበትን ነገር በማዋረድ የሚሰራን የሃይማኖት እንቅስቃሴ አልደግፍም። ነገር ግን እንደዚህ አይነት ደግሞ ታዳጊ ወጣት በስሜታዊነት ተነስቶ ቤቷ ታውቋል፣ እናገኛት ብቻ ሕጉ ካልተፈጸመ እኛ በራሳችን እንፈጽማለን የሚለው ነገር ይቺ ልጅ ብትጎዳ እንኳን ለዚህ መልካም የሆነ ቤተ እምነት መጥፎ ስም ከማትረፍ ውጪ ምንም የሚፈይድ ነገር የለም። በገዳዮቹ ፊት፣ በአቁሳዮቹ ፊት፣ እጁን በቸነከሩ ሰዎች ፊት የሚያደርጉትን አያውቁምና ይቅር በላቸው ብሎ ምሕረትን የተናገረ የድንግል ማርያም ልጅ ኢየሱስ ክርስቶስን እያመለኩና እሱን ጌታና መድኃኒት እያሉ የሆነ ነገር ተደረግን ተብሎ ሰው ላይ በደቦ ፍርድ ለመፍረድ ማሰብ ትክክል አይደለም። አጥፍታለች፣ መጠየቅ አለባት። ግን የሚጠይቃት አካል እንዲጠይቃት push እናድርግ እንጂ አሁን በምንሄድበት አሁን የልጁ ቪዲዮ በ14 ምናምን ሰዓት ውስጥ እኔ ባየሁበት ወደ 900 ምናምን ሺህ በላይ ህዝብ አይቶታል። ከዚህ ህዝብ መካከል ስሜታዊ የሚሆን ቀናኢ እምነት ያለው ሰው ሄዶ በአካሏ ላይ የሆነ ነገር ቢያደርጋት መጥፎ ለቤተሰቦቿ ምንም ላላደረጉ ኦርቶዶክሳዊ እናት እንዳላት ተናግራለች። ምንም ላላጠፋች ኦርቶዶክሳዊ እናቷ እንኳን ጠባሳ ነው የምናሳድረው። ስለዚህ ነገሮችን ህጋዊ በሆነ መንገድ ለማድረግ መሞከር ነው። ነገሮች እየተደረጉልን አይደለም ሚል ካለ አብረን እኛ ወንጌላውያን አማኞችም ልበቀና የሆኑ አማኞች አሉ። ከነሱ ጋር ሆነ ይሄን ነገር መቃወም እንችላለን። እና ትንሽ ተረጋጉ ወጣቶች ለማለት ነው።
እንደተመለከታችሁት ነው። መብትን ከህግ አግባብ ውጪ ማስከበር ወንጀል ነው። ጆሮዋን እንቆርጣታለን፣ እንደዚህ እናደርጋታለን የሚሉ ነገሮች ትክክል አይደሉም የሚል ነገር አንስተዋል። ግራ ቢገባን እኮ ነው ወደዚህ የገባ ነው አይደል? በጣም ብዙ ጊዜ ትዝ ይላችኋል የአቡነ ተክለ ሃይማኖትን ምስል አንድ ፕሮቴስታንት ሲቀድ ያውም የቤተ እምነቱን ልብስ እየለበሰ ከዛ በኋላ ተያዘ አይደል? 24 ሰዓት እንኳን ሳይሞላው ነው የተለቀቀው። ሌሎች አካላቶችም ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በርካታ ነገሮች ሲደረጉ የፍትህ ነገር በጣም አናሳ ስለሆነ፣ የሚወሰደው እርምጃ በጣም አናሳ ስለሆነ ነው እንግዲህ ኦርቶዶክሳውያኑ በንዴት ወደዚህ ነገር የገቡት ማለት ነው። በቃ እኛ ከፍትህ የምናገኘው ነገር ስለሌለ ይህንን ነገር እናደርጋለን ወደ ማለት የተገባው የሚሰጠው ነገር በጣም አናሳ ስለሆነ ነው። እንግዲህ ሰምታችሁታል። የፕሮቴስታንት አቤል አቦና የሚባለው የፕሮቴስታንት ቤተ እምነት ተከታይ ነው። ግን ምን ሲል እንደነበረ ነገሩን አውግዟል። አዎ እሺ ጥሩ ነው። እንዲህ አይነት ነገር ኦርቶዶክሳዊ አይደለም። ኦርቶዶክስ መገፋት፣ ኦርቶዶክስ መደብደብ ነው የሚያምርባት። ይህንንም በፍጹም እቃወማለሁ። ትክክል አይደለም እንዲህ አይነት ነገሩ ማለት ነው። እስከ መቼ ነው የምንገፋው? እስከ መቼ ነው? አዎ ማንም ተነስቶ ኦርቶዶክስ ቤተክርስቲያን ላይ እይታ ሲፈልግ፣ ትኩረት መሳብ ሲፈልግ፣ ምን ሲል ቤተክርስቲያኒቷ ላይ ሲጫወት ዝም ብለን እናያለን። ግን ጽዋው ሲሞላ የፈሰሰለት አምላክ ያኔ በትሩን ካነሳ ያኔ ነው ማንም መቋቋም የማይችለው ማለት ነው። ስለዚህ እግዚአብሔር አምላክ ፍርዱን ይስጥ እያልን ማድረግ ያለብንን እናደርጋለን። እሺ እስቲ ወደ ብፁዕ አቡነ ሳዊሮስ ልውሰዳችሁና እንግዲህ ብፁዕ አቡነ ሳዊሮስ በ2017 በግንቦት ርክበ ካህናት በቅዱስ ሲኖዶስ ምልዓተ ጉባኤ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ተደርገው እንደተሾሙ ታውቃላችሁና እንግዲህ የበዓልን ዝግጅት አንድ ፕሮግራም ላይ ቀርቦ በኢኦቲሲ የሰጡት ሀሳብ አለና እስቲ እንስማው።
ቆጋ ኪዳነ ምሕረት ገዳም ያሉት አሉ። ከዛ ደግሞ ወደ ትግራይ ያሉት አባቶች አሉ። መንግስት ጋር ተግባብቶ መስራት ማለት ካድሬ መሆን ማለት አይደለም።
በየሚዲያው አንዳንድ ልጆቻችን የሚያሰራጩት እርግጥ ያው የቤተክርስቲያን ነገር ያው ቀናኢነትም ሊሆን ይችላል። ለምን እንዲህ አልተሰራም፣ ለምን እንዲህ አልተደረገም ሊሆን ይችላል። ግን እንደሱ አይደለም።
ቤተክርስቲያናችን ሰላም እንድትሆን፣ የሰላም ቤት እንድትሆን፣ ሰላም እንድታገኝ ላይ ስለ ሰላም ነው በብዛት የምንሰራው ማለት ነው።
እንግዲህ ተልእኮ ነው። ያው ተልእኳችን እስከ መስቀል ድረስ ነው የኛ ተልእኮ።
እንደ ኃጢአት የሚቆጥሩ አሉ፣ እንደ ወንጀል የሚቆጥሩ አሉ።
ሰላም አስፈላጊ ነው። ምን ጊዜ ቤተክርስቲያን የሁሉ እናት ናት፣ የሁሉ እናት ናት። ሁሉንም በኩል ዓይን ነው ማየት ያለባት።
ትልቁ ያው እንግዲህ እኛም ጥያቄያችን የነበረው ለሌላ ጉዳይ ሳይሆን በቋንቋው ህዝቡ ይማር ነው። ከመንግስት ጋራ መግባባት ተግባብቶ መስራት ያስፈልጋል። ካለበለዚያ ቤተክርስቲያኒቷን ማሻገር አንችልም። ደርግ ዘመን አሁን ብፁዕ ወቅዱስ አቡነ ተክለ ሃይማኖት በዛን ጊዜ ቤተክርስቲያኒቷን ጠብቆ ነው ያሻገሯት። ከነበረው መንግስት ጋር በመነጋገር በመግባባት ጠብቋት፣ ምንም ሳትሆን ሳስነኳት ጠብቆ ነው ያሻገሯት። ብፁዕ ቅዱስ አቡነ ጳውሎስም ቢሆኑ በተለይ በጣም ነው ሲታገሉ የነበረው። ቤተክርስቲያኒቷ መነካት የለባትም፣ ምንም መሆን የለባትም በማለት በመግባባት ብዙ ጥቅም ለቤተክርስቲያን አስገኝቷል።
እና አሁንም ቢሆን በሰላማዊ መንገድ ተግባብቶ ቤተክርስቲያኒቷን ማስጠበቅ ያስፈልጋልና ከመንግስት ጋር መግባባት እንደ ኃጢአት የሚቆጥሩ አሉ። ከመንግስት ጋር ሰላም ካልተሆነ፣ ተግባብቶ ካልተሰራ ብዙ ጥያቄዎች ነው ያሉን። እኛ አሁን ብዙ ይዞታዎችን ለማስመለስ ጥያቄ አለ፣ ብዙ ነገሮች አሉ። ጥያቄዎቻችን ስለ ቤተክርስቲያን ጉዳይ ብዙ ነው በጣም። ያንን ጥያቄ መልስ ለማግኘት ከመንግስት ጋር መግባባት፣ ተግባብቶ መስራት ያስፈልጋል።
እንደተከታተላችሁት ነው እንግዲህ ብፁዕ አቡነ ሳዊሮስ እና ብፁዕ አቡነ ዲዮስቆሮስ ናቸው የተመለከታችኋቸው። እንግዲህ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ ተደርጎ የተመረጡ በበዓል ዝግጅት ላይ ነው ያነሷቸው ሀሳቦች። እንግዲህ ቤተክርስቲያን እውነት ነው፣ ቤተክርስቲያን ከጥንትም ጀምሮ ከመንግስት ጋራ በሰላም በአንድነት በፍቅር ስትሰራ እንደነበረ የሚታወስ ነው። ከመንግስት ጋራም ተጣልታ ትጣላ የሚል ነገር የለም። ይችን ሀገረ መንግስት ሀገር አድርጋ ይዛ የጠበቀች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናትና ከመንግስት ጋር ቤተክርስቲያን መስራቷ ምንም ክፋት የለውም። ግን ምን አይነት ስራዎች ናቸው የሚሰሩት የሚሉ ነገሮችን ለምሳሌ ቤተክርስቲያን ስትደፈር፣ ቤተክርስቲያን የተለያዩ ፈተናዎች ሲደርሱባት፣ እንደዚች ለምሳሌ ይህቺ ልጅ ትልቁን እንግዲህ ቤተ እምነታችንን መገልገያ የሆነውን የእናታችን የቅድስት ድንግል ማርያምን ምስል ነው የቀደደች አይደል? ይህንን አሁን ከመንግስት ጋር ሰርቶ ህግ ማስከበር እጅግ አስፈላጊ ነው። ከመንግስት ጋር ቤተክርስቲያን ግዴታ ነው። አንድ ሀገር ውስጥ እስካለች ድረስ፣ ትልቅ ተቋም እስከሆነች ድረስ ከመንግስት ተገንጥላ መኖር አትችልም። በጋራ በአንድነት ትሰራለች ማለት ነው። ስለዚህ ቤተክርስቲያን ከመንግስት ጋር ሰራች ማለት እርሳቸውም እንዳሉት ካድሬነት አያስብልም። ግን ምን አይነት ነገሮችን መብት እያስከበርን ነው ወይ? የቤተክርስቲያኒቷ ጥቅም እየተሟላ ነው ወይ? የቤተክርስቲያኒቷ መገፋት እየቆመ ነው ወይ? ቤተክርስቲያኒቷ ላይ የሚደርሱ መከራዎችስ ምን እየተደረጉ ነው? ለእነዚህ ነገሮች ከመንግስት ጋር ሲሰራ እነዚህ ነገሮችስ መፍትሄ እያገኙ ነው ወይ የሚሉ ነገሮችን ማንሳት ያስፈልጋል። በቀላሉ የዚችን ልጅ አንስተናል። እንግዲህ ይህ ተደርጓል። እንዴት ነው ይህንን ነገር ለምሳሌ ቤተ ክህነቱ እስካሁን ምናልባት ስላላየው ይሁን ምን እንደሆነ አልታወቀም። ቀኑ አጭር ስለሆነ በዓል ላይ ስለተዋለ ይሁን አላውቅም። ይሄ ነገር እንዲህ አይነት ነገሮች በማህበራዊ ሚዲያ የሚደረጉ ነገሮች ተከታትሎ ማውገዝ ያስፈልጋል። ይሄ ነገር እጅግ ቤተ እምነቱን እንዳሳዝነው ማውገዝ ያስፈልጋልና እነዚህ አይነት ስራዎችስ እንዴት ነው ከመንግስት ጋር የሚሰሩት የሚሉ ነገሮች መታየት አለባቸው። አዎ መብትን የሚያስከብሩ ከሆነ፣ አዎ ትክክለኛ ነገር የቤተክርስቲያን ጥቅሟ፣ ክብሯ፣ ልዕልና እየተጠበቀ ከሆነ መስራት ያስፈልጋል። ያ ነገር ማይደረግ ከሆነስ ምን አይነት ነገሮችን የሚለው ነው ጥያቄ የሚያስነሳው። እንግዲህ ብፁዕ አባታችን ለማለት የፈለጉት ያው ከቀድሞ ጀምሮ ቤተክርስቲያንን ሲያሻግሩ ለእኛ ያደረሱ አባቶቻችን ከመንግስት ጋር እየሰሩ ነው እና እኛም ከመንግስት ጋር ተጣምረን ነው በሰላም በፍቅር እየሰራን ያለ ነው የሚለውን ነገር አንስተዋል። እሺ ዛሬ በቤተክርስቲያናችን በጣም ትልቅ በዓል ይከበራል። ሁላችሁም ታውቁታላችሁ። ይህ በዓል ምንድን ነው? እስቲ ትንሽ ተማምረን እንመለስ።
ዮሐንስ በዛች በመስከረም 2 ቀን ላይ በወህኒ ቤት ራሱን አሳልፎ አውጥቶ ራሱን ከተቆረጠ በኋላ ሰውነቱ ነው እንጂ መሬት ላይ የወደቀው፣ ራሱን በወጭት አድርገው ቢያመጡት ግን ክንፍ አውጥታ በራለች። 15 ዓመት እግዚአብሔር አምላክ እድሜ ጨምሮላት የሄሮድስን ክፋቱን በሄሮድስ ምክንያት የመጣውንም ደግሞ ኃጢአትን ሰው እንዳይከተለው ንስሐ እየሰበከች ኖራለች። ሄሮድስ ኩርዓተ ርእሱ የራሱን መቆረጥ አዋጅ ለማዘዝ ባሰበበት ጊዜ ላይ ቃሉን አከብራለሁ ብሎ ዮሐንስን የሚያክል ሐዋርያና ነቢይ ግን ራሱን አስቆረጣለሁ ብሎ በተናገረበት ጊዜ ላይ ራሱን ለማስቆረጥ በጣም ይፈራና የተባ የነበረው ህዝቡ ዮሐንስን ያከብረውና ይጠብቀው ስለነበረ ነው። ዮሐንስን ህዝቡ በጣም ይወደው የነበረው መጥምቁ ዮሐንስን በጣም ህዝቡ እንደ ዓይናቸው ብሌን ይሳሱለት የነበረው ስራውን ስለሚያውቁት ነው። የሚያስገድል አልነበረም። ስራውን ይረዱት ነበረ። ሰውን ወደ እግዚአብሔር መንግስት የማቅረብ ዓላማ ነበር። ስለዚህ ስራውን ህዝቡ የሚያምኑት ሰዎች ብቻ ሳይሆን የማያምኑትም ሰዎች ያስጨንቃቸው ነበር። ክብሩ ገና በአረፍተ ስጋ እንኳን ሳይወሰድ ይሰራ ነበር። ሄሮድስን አብዝቶ ዮሐንስ ያደርገው የነበረው ነገር ልክ እንዳልሆነ የሚናገረው ሄሮድስ አሕዛብ መሆኑ ጠፍቶት ነው እንዴ? ሄሮድስ ላይተርፍ የሚችል ክርስቶስን ሊያሳድድ የሚችል ሰው እንደሆነ ዘንግቶት ነው እንዴ? አይገርማችሁም? ዮሐንስ ንስሐን ይሰብክ የነበረው ራሱ ተውት ይቅርና ለሚሰሙት ለማይሰሙትም ሰው ነው። ላመነውም ላላመነውም ነው ስለ ንስሐ የሚሰበክ።
መጥምቁ ዮሐንስ ምን አይነት ሰው ነው? መጥምቁ ዮሐንስ ምንድን ነው ብሎ ለሚጠይቀን ሰው እንዲህ ነው ብሎ ለመናገር በጣም ይከብዳል። ምክንያቱም መጥምቁ ዮሐንስ ነቢይ ነው። ስለ ክርስቶስ መምጣት አስቀድሞ የተናገረ፣ ነቢይ ነው። ነቢይ ነው ብለን ሳንጨርስ ደግሞ ሐዋርያ ነው ዮሐንስ። እንደ ሐዋርያት ደግሞ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እነሆ እያለ እየጠቆመ በእጁ ያስተማረ ነው። ስለዚህ ነቢይ ነው ስንለው ሐዋርያ ነው። መጥምቅ ዮሐንስ የኦሪት ካህን ነው ብለን ልናስብ እንልና መልሰን ደግሞ የአዲስ ኪዳኑን ሊቀ ካህናት ክርስቶስን ሲያጠምቅ እናገኘዋለን። መጥምቀ መለኮት ቅዱስ ዮሐንስ ተብሎ እንግዲህ ለክርስቶስ ክብር ሊሆነው አይደለም፣ ግን እሱን በማጥመቅ በጣም ትልቅ ክብር ያገኘ፣ ጥምቀት ስትመሰረት የሁላችን እንግዲህ የተጠመቅንባት ጥምቀት የተመሰረተችው በጌታ ጥምቀት ነው። ጥምቀት ሲመሰረት አገልጋይ ሆኖ የሐዲስ ኪዳን ጥምቀት አስጀማሪም ሆኖ ደግሞ አብሮ ሲያገለግል እናገኘዋለን። ሰማዕትም ነው ዮሐንስ። ምክንያቱም እንደምታውቁት በመጨረሻ ላይ በሰማዕትነት ነው ያለፈው። ባህታዊም ነው፣ በበረሃ ሲጋደል የምናገኘው ነው። ሰባኪም ነው፣ ነገስታትን ሳይቀር ሳይፈራ የሚገስጽ ነው። ብቻ ዮሐንስን እንዲህ ነው ለማለት በጣም የሚያስቸግር በጣም ትልቅ ቅዱስ ነው በመጽሐፍ ቅዱስ።
ደረሰ ደረሰ ደረሰ። የገድልህ መጽሐፍ በተነበበበት ውሃ የተጠመቀ ሰው እስከ 80 ዓመቱ ድረስ የሰራውን ኃጢአቱን ይቅር እለዋለሁ፣ አስተሰርይለታለሁ። በዓልህን በቤተ ክርስቲያን ተገኝቶ ያከበረ እስከ 55 ትውልድ ድረስ እምርልሃለሁ የተባለው ቅዱስ ነገ መስከረም 2 አደራ ይህንን ቪዲዮ በደንብ አድርጋችሁ copy link ማድረግ እንዳይረሳ እጠይቃለሁ። ከእናቶች ማህፀን ከወጡት አንተን የሚመስል የለም አይኖርም የተባለ ገና በእናቱ ማህፀን እያለ እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያምን ሲያይ በደስታ የዘለለ፣ ከሚበላውና ከሚጠጣው ለነዳያን ከፍሎ የሰጠ፣ ከቅዱስ ሥጋዬና ከክቡር ደሜ አበላዋለሁ አጠጣዋለሁ የተባለ፣ ስምህን ጠርቶ የተማጸነና በቃል ኪዳን የታመነ ለሥጋና ለደሜ የሚያበቃን ደግ ሥራ እንዲሠራ አደርገዋለሁ፣ እስከ 55 ትውልድም ድረስ እምረዋለሁ የተባለ፣ ሰው ሁሉ ወደ ሥጋዊም ሆነ ወደ መንፈሳዊ ተግባሩ ሲሄድ ይህ እኮ የመጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ነው ብሎ ቅጽሩን፣ ገራገሩን፣ ደጀ ሰላሙን ቢሳለም፣ እንዲሁም ደግሞ የገድልህን መጽሐፉን የተሳለመ ቢኖር መንበረ መንግስቴን አሳልመዋለሁ የተባለ፣ ከቤተ ክርስቲያን ግቢ የተቀበረውን ከመከራ ሥጋ ከሲኦል እሳት አድነዋለሁ። እኔ ከተቀበርኩበት ኢየሩሳሌም ጎልጎታ ሄዶ እንደተቀበረም እቆጥርለታለሁ። ቤተ ክርስቲያን ከታነጸበት፣ ስምህ ከሚጠራበት፣ መታሰቢያ ዝክር ከሚደረግበት፣ የተአምርህ መጽሐፍ ከሚነበብበት፣ ገድልህ ተነቦም ከሚተረጎምበት እኔ በረድኤት በበረከት እኖራለሁ። በዚህም የተነሳ አጋንንት ሰይጣናት ይርቃሉ ይሸሻሉ የተባለ፣ የገድልህ ወይም የተአምርህ መጽሐፍ የተነበበበትን ውሃ እኔ እንደተጠመቅኩበት እንደ ማየ ዮርዳኖስ አደርገዋለሁ። በዚያም የገድልህ መጽሐፍ በተነበበበት ውሃ የተጠመቀ ሰው ቢኖር እኔ የ80 ዓመት ኃጢአቱን አስተሰርይለታለሁ። ወንዱን የ40 ቀን ሴቷን የ80 ቀን ሕፃን አደርግልሃለሁ። እኔ እንደተጠመቅኩበት እንደ ማየ ዮርዳኖስ ይሆንላቸዋልና ኃጢአታቸው በሙሉ ይፋቅላቸዋል የተባለ፣ ሰውም ሆነ እንስሳ ቢታመም በጽኑ እምነት ሆኖ ይሆንልኛል ይደረግልኛል በማለት የገድልህ የተአምርህ ዜና የተነበበበትን ውሃ አቅርቦ ቢታጠብ ቢጠመቅ ወይም ደግሞ ቢጠጣ ፈጥኖ ከያዘው ደዌ ይፈወሳል። የገድልህ መጽሐፍ የተነበበበትን ማየ ጸሎት ወይም ደግሞ ጸበል ቤቱን ቢረጭ እኔ በዚያ ቦታ በበረከት አልለይም እገኛለሁ። በዚያ ቤት፣ አዎ በዚያ ቤት ተድላን፣ ደስታን፣ ጥጋብን እኔ አሳድራለሁ። አዎ በዚያ ቤት ውስጥ እስከ ዘለዓለም ድረስ ረሃብ፣ መታጣት፣ ወባ፣ ቸነፈር፣ ወረርሽኝ፣ ድርቅ፣ የውሃ ጥማት፣ የእሳት ቃጠሎ፣ ማንኛውም አይነት ምድራዊ ችግር እዛ ቤት አይከሰትም። ደስ ብሎት በተድላ በደስታ ሆኖ በዓልህን ያከበረውን እኔ በዚያኛው የዘላለም ሕይወት ደስ አሰኘዋለሁ። እኔም የአንተ በዓል በሚከበርበት በዚያ ቦታ በፍጹም አልለይም። በዓልህን ከሚያከብሩት ሰዎች ጋራም በዚያ እኔ አብሬ እቀመጣለሁ። በዓልን ያከበሩትንም ሰዎች እስከ 55 ትውልድ ድረስ እምርልሃለሁ የተባለ፣ ለቤተ ክርስቲያንህ ዕጣን፣ ጧፍ፣ ሻማ፣ መጎናጸፊያ፣ ልብሰ ተክህኖ፣ መጋረጃ፣ ነጭ ስንዴ፣ ዕጣንና ማንኛውም አቅሙ የፈቀደውን መብአ የሰጠን ሰው እስከ 55 ትውልድ ድረስ እምርልሃለሁ። ስጋዬንና ደሜን መቀበል ያልተቻለው ሰው፣ አዎ ስጋዬና ደሜን መቀበል ያልተቻለው ሰው ለአንተ መታሰቢያ ዝክር ከተዘጋጀው ፍርፋሪ ይቅመስ። ፍርፋሪ ባያገኝ እንጀራና ዳቦ የተበላበትን ዝክር የተዘገረበትን ሳህኑን፣ ጠላው የተጠጣበትንም ጽዋ በምላሱ ይላስ። እኔ መድኃኔዓለም ኢየሱስ ክርስቶስ ቃሌ የማያብል ፍጹም የሆንኩ አምላክ ነኝና ቅዱስ ሥጋዬንና ክቡር ደሜን እንደተቀበለ እቆጥርለታለሁ የተባለ፣ ስለ እዚህ ፍጹም እምነቱም እውነተኛውን ሥጋዬንና ደሜን እንዲቀበል የሚያደርግ እውነተኛውን ምግባርና የጽድቅ ሥራ እንዲሠራ አደርገዋለሁ። ይህ በቅዱሱ መጽሐፋችን በወንጌል እናትና አባቱ ያለ ነቀፋ በእግዚአብሔር ፊት ይኖሩ ነበር የተባለ፣ ወገኖቼ በሰው ዘንድ እንተወው እና በእግዚአብሔር ፊት ያለ ወቀሳ፣ ያለ ነቀፋ፣ ያለ ከሰሳ መኖር እንዴት ያለ የሚደንቅ ነገር ነው። በክፉ ሄሮድስና በሄሮዳዳ ምክንያት አንገቱን ተቆርጦ ቢሞትም አንገቱ በተአምር ክንፍ አውጥታ ዓለምን እየዞረች ወንጌልን የሰበከችለት ያስተማረችለት፣ ገና ሕፃን እያለ እናቱ ወደ በረሃ ይዛው የተሰደደች፣ ከተሰደደችም በኋላ እናቱ ካረፈች በኋላ ከዱር አራዊት ጋር ብቻውን የኖረ፣ በዚያም ደግሞ አምቦጣ የሚባል የበረሃ ቅጠልና የጣዝማማር ብቻ እየበላ እየተመገበ የኖረ፣ በምድረ በዳ የሚጮህ የሰው ድምፅ ይህ ነው እያለ የክርስቶስን መንገድ በንስሐ የጠረገ፣ ለማንም ያልተቻለና የማይቻል ለእርሱ ግን ተችሎትና ተመርጦ አምላኩን በማጥመቁ መጥምቀ መለኮት እየተባለ የሚጠራው፣ በቅዱሱ መጽሐፋችን በወንጌል ደስታን አብሳሪ ሊቀ መልአኩ ቅዱስ ገብርኤል ወደ አባቱ ወደ ካህኑ ዘካርያስ መጥቶ የመጸነሱን ዜና ሲነግረው በመወለዱ ዓለም ሁሉ ደስ ይለዋል፣ በመወለዱ የሰው ልጆች ሁሉ ደስ ይላቸዋል የተባለለት፣ በዚህም የተነሳ የስሙ ትርጓሜ ደስታ፣ ፍስሐ ወሐሴት የተባለ ከተከበረች እናቱ ከቅድስት ኤልሳቤጥና ከተከበረ ከካህኑ አባቱ ከካህኑ ዘካርያስ በመልአኩ በሊቀ መልአክ በቅዱስ ገብርኤል ብስራት ሰኔ 30 ቀን የተወለደው ነቢይ፣ ካህን፣ ሐዋርያ፣ ሰማዕት፣ መጥምቀ መለኮት ቅዱስ ዮሐንስ ነገ መስከረም 2 የዕረፍት በዓሉ ነው። መድኃኔዓለም ኢየሱስ ክርስቶስ ከታላቁ ነቢይ፣ ካህን፣ ሐዋርያ፣ ሰማዕት፣ መጥምቀ መለኮት ቅዱስ ዮሐንስ ረድኤት፣ በረከት፣ ምልጃ፣ ቃል ኪዳን፣ ፍቅር አይለየን። አሜን።
እንደተከታተላችሁት ነው። የቅዱስ ዮሐንስ በረከቱ፣ ምልጃው፣ ፍቅሩ አይለየን። ሁላችንም በበረከቱ ይጎብኘን። እንግዲህ የተከታተላችሁትን ይመስላል ለዛሬ ያስኩላችሁ። በሌላ መርሃ ግብር እስክንገናኝ እጅግ አከብራችኋለሁ። Like እና share እንዲሁም ቤቱን subscribe ማድረጋችሁን እንዳትረሱ። ቸር ቆዩልኝ።